ቢስሚላህ ራህማን ራሂም። እየውማ አፈር ግጠህ ስራ። አጣህ ነጣህ ብሎ የጣለህ ወዳጅህ አታስብ ይመጣል ገንዘብ ሲይዝ እጅህ፣ ራስክን ስትችል ሲረጣጥብ ደጅህ፣ ያኔ ይቃኝሃል የጠላህ ወዳጅህ። አይተናላ የጠላህ ሰው ሁሉ አገኘን ሲሰማ አክብሮት ይሰጣል። እንኳን የዶፍ ዝናብ በረዶውም ይጣል፣ አለህ ከተባለ ተንፏቆም ይመጣል። ስለዚህ አፈር ልሰህ ስራ፣ እውነቱን ተቀበል፣ አዳምጥ አስረግጠህ፣ ምንም ስራ ሳትንቅ ታገል አፈር ግጠህ፣ በየሚዲያው ላይ አትዋል ተቀምጠህ። አስብ፣ ምቀኛን አትስማ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ይሄን ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ የኔ ውዶች። ገባ ገባ እያላችሁ like፣ share፣ comment እያደረጋችሁ አበረታቱኝ። ለምታበረታቱልኝ ሁሉ በጣም አመሰግናለሁ። ጀዛከላ ብያለሁ ውዶችዬ፣ የኔ ምርጦች። የእናንተ ብርታት የእናንተ like ማድረግ ለእኔ ይጠቅመኛል። ስለዚህ ኢንሻአላህ በጥሩ ጥሩ እናንተን የሚጠቅም ነገር ይዤ ለመምጣት እሞክራለሁ። ኢንሻአላህ ዛሬ ይዤ የመጣሁት ስለ ሶፊያ ስለ ፈኪያ ነው። እንግዲህ እህቴ ለምለም ያው እሷ ናት የወሰደችው እያለች ነበረ። ሶፊ ያው ብር እንደተዘረፈባት ታውቃላችሁ። ግን ምን አይነት ዘበን ላይ ነው ያለ ነው? ሶፊ እኮ ወላሂ በጣም ምርጥ የዋህ የሰው ደስታ የሚያስደስታት ለሰው የምትኖር ጀግና እህታችን ሀቂቃ ማለት ነው። ከምላችሁ በላይ ማለት ነው። ከምላችሁ በላይ በጣም የዋህ ናት። ግን ለእሷ ይሄ ይገባታል? ኧረ ተው ተው፣ ጭራሽ ቤት ድረስ ሂደው መዝረፍ። ያው ከቤት ቁልፉን ወስደው ነው ባንክ ቤት እንዴ! ባንክ ቤት የሰው ብር መውሰድ ተጀመረ እንዴ? ቆይማ እንዴት ነው ግን አልገባኝም እንዴ። በቃ እኛ እኮ ባንክ ያስቀመጥነውን ራሱ እኔ እንጃ ኮዲ ምናምን ካወቁ በቃ መውሰድ ይችላሉ ማለት ነው። እኔ ግን ለመጀመሪያ ጊዜ ስሰማ ማለት ነው ጭራሽ ባንክ ድረስ ሄዳ አውጥታ 1000 ብር ብቻ ነው ያስቀራችላት። ይሄ ምን አይነት ድፍረት ነው? ይሄ ምን አይነት ዘረፋ ነው? ይሄ የቁም ዘረፋ ነው። ግን ፈኪ ከሆነች ውርደት ነው። ግን እሷ ታረጋለች ብዬ አላስብም። ምክንያቱም እንዴት እንደሚዋደዱ ዩቲዩብ በራሱ የከፈተችላት እሷ ናት። በቃ አብሽር እህቴ፣ ባለፈ ራሱ ክፍለ ሀገር ስትሄድ ራሱ እሷን ቤቷን ስትጠብቅ ነገሮችን እያመቻቸች ወላይ በጣም የዋህ ናት። ግን ነገሮች ሁሉ ይደራረቡባታል። ግን ሶፊዬ አብሽሪ፣ መውደቅ እንዳለ መነሳት አለ። ዛሬ ላይ ብትከፊ ነገ ላይ ደግሞ ደስታ ቅርብ አላህ ያደርግልሽ። ሙራድሽን ከሙራድሽ በላይ ሞብል አላህ ያደርግልሽ። አይዞሽ፣ ሁሉን ነገር ወደ አላህ ሱብሓነሁ ወተዓላ አስጠጊው። ሁሉን ነገር ሰጪ ነሽ የሆነ ጌታ ነው ሀቂቃ ማለት ነው። የሆነ ነገር ሲመጣባችሁ አልሐምዱሊላህ ይበሉ። ሁሉ ነገር ለበጎ ነው። አብሽር ሶፊዬ፣ ሁሉ ነገር ያልፋል እህቴ። ነገሮች ቢደራረቡብሽ በቃ ሁሉ ነገር ጨለማ ቢሆንብሽ ብርሃን ይመጣል ኢንሻአላህ። አላህ ደግሞ የሚወደውን ባሪያ ነው የሚፈትነው። አላህ ስለሚወድሽ ነው ፈተናዎች የሚያበዛብን። ግን በዚህ ልክ እኛም ወዴት እየሄድን ነው? የጓደኛ ነገር እኮ ሊያስጨንቀን ይገባል። ሰው ነን፣ ልናጣ እንችላለን፣ ችግር ላይ ልንወርቅ እንችላለን። ግን የሰው እንትን ይሄና ግን ይሄ በጣም ውርደት ነው። አንዳንዴ እኮ እንቸገራለን እኮ እናጣለን፣ ይርበናል፣ ይጠማናል። ወላክን ግን መስራት አላህ ሱብሓነሁ ወተዓላ እጅ እግር ሰጥቶናል አይደለም? መስራት ነው ብቻ ሀላል ይሁን፣ ስራን አለመናቅ። የሰው ልጅ ከሰራ ያልፍለታል፣ የማያልፍለት ነገር የለም። ሁሉም ያልፋል። ዛሬ ላይ በችግር ልታልፉ ትችላላችሁ። ርቧችሁ፣ ጠምቷችሁ ብዙ መከራዎችን ልታሳልፉ ትችላላችሁ። ግን ቀን ይወጣል። ሁልጊዜ ጨለማ አይሆንም። አንድ ቀን ብርሃን መውጣቱ አይቀርም።
ስለዚህ ሁሉን ነገር ወደ አላህ ሱብሃነሁ ወተዓላ እያስጠጋችሁ ደግሞ ለዚች ለዱንያ ኖሩ እና ማን እንደሆነች እንግዲህ ፈተዋንም ሁሉን ነገር እለጥፋለሁ ብላለች። እንግዲህ ሊታይ ነው ማለት ነው ውርደቷ። ምክንያቱም ይሄን አክል እሷ በታመመችበት ሰዓት እንዴት እንደዚህ ታረጋለች? አንዳንዴ ጥሩዎቹን ሰዎች ክፉ እናደርጋቸዋለን ውዶቼ። አንድ ሰው ክፉ ነገር እናድርግ ብንል እናደርጋለን። ምክንያቱም ትዕግስቱን እናስጨርሳለን። በቃ ሁሉን ነገር አሁን ወላይ ሶፊ በጣም የዋህ መልካም፣ ለሰው የምትጨነቅ፣ የሰው ደስታ የሚያስደስታት፣ የሰው ሐዘን በጣም ታዝናለች። እኔ እንጃ ከዩቲዩበሮች በጣም ትለያለች እሷና ለምለም ማለት ነው። የሰው ደስታ ያስደስታልና እህቴ ለምለም ደግሞ በጣም ተሳስተሻል እህቴ። በእርግጥ አንቺ በጣም ጀግና የምንወድሽ እህታችን ነሽ፣ ግን ማን እንደሆነ አናቅም። አሁን እዚህ እከሌ ነው ማለት አንችልም። ምክንያቱም እሷ እስከምታወጣት ድረስ እንግዲህ አብሮ ማያት ነው ማለት ነው። እሷ ካየች ካወጣቻት በኋላ ነው እንግዲህ እናት አይደለችም ብለን ለፍርድ የምንሰጠው ማለት ነው። አስተያየት አንድ ሰው ካጠፋ መቼም ምክር ደግሞ ከምትሰርቂ እንደዚህ ታማ ደካማ ጎኗን ተጠቅመሽ እንደዚህ ተምታረጊ በቃ ሶፊዬ እኔ ቸግሮኛል ብለሽ ብትነግሪያት አልሰጥም አትልሽም መቼም እሷ። ምክንያቱም የሰው ደስታ የሚያስደስታት የራሷን ቁስሏን ይዛ ለሰው ቁስል የምትጨነቅ ናት ሶፊ ማለት ነው። በዚሁ አጋጣሚ በጣም መወድሽ እህቴ ነሽ፣ አላህ ይጠብቅሽ። አብሽሪልኝ እህቴ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም ውዶች፣ ያልፋል። አያልፍም ያልነው ነገር ሁሉ ያልፋል። አብሽሩ። ሁሉን ነገር ደግሞ ለሰው ተምትናገሩ ለአላህ ሱብሓነሁ ወተዓላ ለጌታችሁ ተናገሩ። ሁሉን ነገር ሰጪ ነሽ የሆነ ጌታ ነው። አንዳንዴ ለሰዎች ስንናገር ቀለል ያልን ይመስለናል፣ ግን ምንም ጥቅም አናገኝም። በእርግጥ የልብ ጓደኛ አለ። ስንት ምርጥ እህቶች ምርጥ ጓደኞች አሉ። በእነሱ እንትን ብዙዎቹ እየተሰደቡ ነው ያሉት። ስንት እህቶች አሉ ወላሂ አላህን የሚፈሩ፣ በቃ ማለት በተራመዱበት አላህን የሚፈሩ ወላሂ ስንት ጀግን እህቶች አሉን። በእነሱ ስም ስንቶቹ ይሰደባሉ። ስለዚህ አንዳንዴ ደግሞ ጓደኛ ልንመርጥ ይገባል። ጓደኛ ምረጡ እህቶቼ። ምንድን ነው በጣም ዘንግታችኋል እናንተ። ጓደኛ ምረጡ። አንድ ሰው እኮ መጥፎና ክፉ እኮ ያስታውቃል። ስለዚህ መምረጥ አለባችሁ የኔ ውዶች። ሶፊዬ ደግሞ አብሽሪልኝ፣ አብሽሪ በሏት፣ እየገባችሁ አበረታቷት። እኔንም አበረታቱኝ፣ እህታችሁ አይደለው እዴ? ምን አስባችሁ ነው? ስለዚህ አበረታቱኝ፣ like አድርጉ፣ share። Bye bye።
ቢስሚላህ ራህማን ራሂም። እየውማ አፈር ግጠህ ስራ። አጣህ ነጣህ ብሎ የጣለህ ወዳጅህ አታስብ፣ ይመጣል ገንዘብ ሲይዝ እጅህ፣ ራስክን ስትችል ሲረጣጥብ ደጅህ፣ ያኔ ይቃኝሃል የጠላህ ወዳጅህ። አይተናላ የጠላህ ሰው ሁሉ አገኘን ሲሰማ አክብሮት ይሰጣል። እንኳን የዶፍ ዝናብ በረዶውም ይጣል። አለህ ከተባለ ተንፏቆም ይመጣል። ስለዚህ አፈር ልሰህ ስራ፣ እውነቱን ተቀበል፣ አዳምጥ አስረግጠህ፣ ምንም ስራ ሳትንቅ ታገል አፈር ግጠህ፣ በየሚዲያው ላይ አትዋል ተቀምጠህ። አስብ፣ ምቀኛን አትስማ፣